ማንቸስተር ሲቲ የአሸናፊነት ክብሩን ለመቀዳጀት፣ ቶተንሃም ደግሞ ለሻምፒዮንስ ሊግ ተሳትፎ ሲፋለሙ፣ አርሰናል በጸሎት ጨዋታዎችን ቶተንሃምን እየደገፈ የምንጊዜም ባላንጣውን የሚቀመጥና ጨዋታዎችን ቁጭ ብድግ ብሎ የሚመለከት ይሆናል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? Follow በማድረግ እንዲሁ ቤተሰብ በመሆን ከዛም ባለፈ ዩቲዩብ ላይ subscribe በማድረግ ይህንን ቪዲዮ እንድትመለከቱ እየጋበዝኳችሁ የቶተንሃምና የማንቸስተር ሲቲን ስታቲስቲክስ እስኪ አንዳንድ ነጥቦችን ለመመልከት እንሞክር። እንግዲህ ቶተንሃም ከማንቸስተር ሲቲ በሚደረገው ጨዋታ ላይ እጅግ በጣም ተጠባቂው ጨዋታ እንደሆነ አሁንም መናገር ይቻላል እና ኦፕታ ለማንቸስተር ሲቲ የ54.4% የማሸነፍ እድልን ሰጥቶታል። ሲቲ ያለፉትን 21 የፕሪሚየር ሊግ ጨዋታዎች ምንም አይነት ሽንፈት አላስተናገደም። ወደ 17 ያህል ጨዋታዎችን ነው ማሸነፍ የቻለው። እንግዲህ አንድ ጊዜ ብቻ ነው በውድድር ዘመኑ ያለ ሽንፈት ረዘም ያለ ጊዜን ማሳለፍ የቻለው። ይህንን ነገር ሲቲ በደንብ ያውቅበታል እና ቶተንሃም ከማን ሲቲ ጋር ባደረገው ያለፉት አራት የሊግ home ጨዋታዎች አንድም ጎል ሳያስተናግድ ማሸነፍ ችሏል እና ቶተንሃም ምንጊዜም ለሲቲ ተቀናቃኙ እንደሆነ ይታወቃል። አርሰናል የዕለተ ማክሰኞውን ጨዋታ ቶተንሃምን እየደገፈ በጸሎት የሚጠብቅ ነው የሚሆነው እና አሁን መድፈኞቹ ከማን ዩናይትድ 1-0 ድል በኋላ ወደ 41.3% ያህል ግምት ተሰጥቷቸዋል በኦፕታ super computer። ለዚህ ደግሞ የሃቫርዝ assist እና የትሮሳርድ ግብ ትልቅ ዋጋ የነበራቸው ነበሩ እና ስፐርስ ቅዳሜ ዕለት በርንሌይን 2-1 ማሸነፍ ችሎ ነበር እና ክላሬትስ በመጀመሪያው የውድድር ዘመን ወደ ሊግ ከተመለሱ በኋላ ዳግም የመውረድ እጣ ፈንታን ተጎነጩ። ምንም እንኳን አሰልጣኙ የቀድሞ የሲቲ ተጫዋች ቪንሰንት ኮምፓኒ ቢሆንም ሚኪ ቫንደቨን ዘግይቶ ጨዋታውን መግደል ቻለ። በእርግጥ አስቀድመው ያስቆጠሩት በርንሌዎች ነበሩ በላርሰን ግብ፣ ግን ደግሞ ፔድሮ ፖሮ ቶተንሃምን አቻ ያደረገው ተጫዋች ነበረ። ከዚያ በኋላ ነው እንግዲህ የበለጠ ጨዋታውን ለመግደል ቶተንሃሞች 80 ደቂቃዎችን ያህል መጠበቅ የተገደዱት። እንግዲህ ቶተንሃምን አቻ ያደረገው ተጫዋች ፔድሮ ፖሮ ምርጥ ብቃቱን እያሳየ ከመገኘቱም አንጻር አሁን ላይ እየተደነቀ የሚገኝ fullback ነው። ቶተንሃሞች ይህንን ልጅ ከስፖርቲንግ ሊዝበን ሲያስፈርሙት እንዴት አድርገው እንዳስፈረሙት በሚስጥር የሚታወቅ ነው። ይሄም ደግሞ ሲቲ በወቅቱ ያንን ቦታ ማጠናከር ይፈልግ ነበርና ተጫዋቾችን በሚመለምል ሰዓት ይነጥቀናል ከሚል ስጋት አንጻርም እንደሆነ በወቅቱ ሲወጡ የነበሩ መረጃዎች ያሳያሉ። ቶተንሃም አሁን ላይ የቪላን እድል እየጠበቀም ቢሆን ቀሪ ሁለት ጨዋታዎችን የሚሸነፍ ከሆነና ቪላ ነጥብ የሚያጣ ከሆነ ቶተንሃም አሁንም ወደ ሻምፒዮንስ ሊጉ የመመለስ ተስፋ አለው። ነገም በአዲሱ ስቴዲየማቸው ይህን እያሰቡ ሊጫወቱ ይችላሉ እንጂ ከእግር ኳስ ስነ ምግባር ውጪ ያለን አርሰናልን የሚጎዳ ጨዋታ ተጫውተው ከክብር በታች ወርደው ክብራቸውን ለጥላቻ አሳልፈው ይሰጣሉ ተብሎ አይጠበቅም። በእርግጥ በእንግሊዝ ፕሪሚየር ሊግ ላይ በተለይ በእንደዚህ አይነት top flight league ላይ investigation ኖች እያንዳንዷ ቅንጣት ነች investigate የምትደረገው። እናም እንደዚህ አይነት የወረደ ተግባርን ይፈጽማሉ ተብሎ አይጠበቅም። ምንም እንኳን ቶተንሃም የአርሰናል ተቀናቃኝ ቢሆንምና ነገ ማሸነፍ እየቻለ አውቆ ቢለቅ እንኳን ፕሪሚየር ሊጉም የሚቀጣው ላቅ ያለ ቅጣት ነው። ከዛ ባለፈ ደግሞ የሚደርስባቸው እንዲሁ ማህበራዊ ተጽዕኖ፣ ከዚህ በኋላም ያለው የክብር ጉዳይ ጥያቄ ውስጥ ይገባል እና የትኛውም ቡድን በእንግሊዝ ፕሪሚየር ሊግ ላይ ምንጊዜም የራሱን ጥቅም ነው የሚያስቀድመው እና የራሳቸውን ጥቅም ዶሮዋ ታስቀድማለች የራሷን ጥቅም ተብሎ ነው የሚጠበቀው እና የእሷ ጥቅም ደግሞ ወደ ሻምፒዮንስ ሊግ መግባት ነው እና ነገ ለራሷ ስትል ዶሮዋ ማን ሲቲን ትፈትነዋለች ተብሎ ነው የሚጠበቀው። በእርግጥ ይሄ አንዳንድ የአርሰናል ደጋፊዎችንና አንዳንድ ደግሞ እንዲሁ የቶተናም ደጋፊዎችን አርሰናል ዋንጫ ከሚበላ በእኛ የተነሳ እኛ ከሻምፒዮንስ ሊግ ብንወጣ ይቀላል ሲሉ ይሰማል። ግን ደግሞ አሰልጣኙ አንዥ ፖስቴኮግሉ ይሄ የማህበራዊ ሚዲያ የአንዳንድ ደጋፊዎች እንጂ ሁሉንም ደጋፊዎች የሚወክል ሀሳብ አይደለም። እኛ አላማችን እኛ ከኤፍኤ ካፕ ውድድር ያሰናበተንን ማን ሲቲን ሂሳብ ማወራረድ ነው የምንፈልገው ሲሉ ይሰማሉ። እና እንግዲህ ነገ በአዲሱ ስቴዲየማቸው ይሄንን እያሰቡ ሊጫወቱ ይችላሉ ተብሎ ነው የሚጠበቀው።
ሪቻርልሰን በቀሪው የውድድር ዘመን ከሜዳ እንደሚርቅ በመግለጽ ሶን ሆንግሚንና በድጋሚ መሀል ላይ ከብሬናን ጆንሰንን እንዲሁ ዲያን ኩሉሴቭስኪንም አብረው አጣምሮ ሊጠቀሙ ይችላሉ አንዥ ፖስቴኮግሉ ተብሎ ይጠበቃል። በሁለቱም በኩል ሊጀምሩ ይችላሉ እነዚህ ተጫዋቾች። ስዊድናዊ የክንፍ መስመር ተጫዋች ከሲቲ ጋር ባደረጋቸው አራት የፕሪሚየር ሊግ ጨዋታዎች በአምስት ጎሎች ላይ በቀጥታ ተሳትፎ አለው። ይህም በውድድር ውስጥ ካሉ ሌሎች ተጋጣሚዎች ጋር ካደረገው በላይ ከሲቲ ጋር አድርጓል እና ሶስት ግቦችና ሁለት አሲስቶችን ማድረግ የቻለ ስዊድናዊ ተጫዋች ነው። ከቡድኑ ጋር እንግዳ ሆኖ የሚሄደው ግብ ጠባቂ ኤደርሰን ሞራኤስ በውድድሩ ለሲቲ 250ኛ ጨዋታውን ያደርጋል። የስፐርስ ሶስቱ አጥቂዎች እንግዲህ ነገ 112ኛ clean sheet የጠበቀውን ኤደርሰን ይፈትኑታል ተብሎ ይጠበቃል። በመጀመሪያዎቹ 250 ግጥሚያዎች የበለጠ clean sheet ማስመዝገብ የቻሉት ፒተር ቼክ እና ከዛ ባለፈ ፔፔ ሬይና፣ እነዚህ ሁለት ተጫዋቾች ናቸው። ፒተር ቼክ ወደ 127፣ ፔፔ ሬይና ደግሞ ወደ 119 clean sheet ኦችን ጠብቋል ከ250 ግጥሚያዎች ውስጥ። እንግዲህ ይሄ ብራዚላዊ በክራቨን ኮቴጅ ፉልሃምን 4-0 ማን ሲቲ ካሸነፈ በኋላ የመጨረሻ ውድድር ዘመን ላይ በአብዛኛው ሲፈተን አልተስተዋለም እና ጋርዲዮላ ምን አለ? በተለይ ደግሞ ስለ ዦስኮ ግቫርዲዮል ከጨዋታ በኋላ የፕላኔታችን ምርጥ የክንፍ ተጫዋች ነው ሲል ቀልድ አዘል አስተያየትን መስጠቱ አይዘነጋም። ፊል ፎደንና ጁሊያን አልቫሬዝንም እንዲሁ የሲቲ ዋነኛ ኢላማ እንደሆኑ በቅርብ ጊዜያት ጨዋታዎች ላይ እየተመለከትናቸው እንገኛለን። በተለይ በቅዳሜው ዕለታ ጨዋታ ፊል ፎደንን ፔፕ ጋርዲዮላ የተጠቀመበት መንገድ እጅግ በጣም የሚገርም ነው። ወደ ኋላ እየተመለሰ ከግብ ጠባቂ ኳስ እየተቀበለ ኳስን ያከፋፍል የነበረበት መንገድ ፉልሃሞችን ሲፈትናቸው ነበርና ፉልሃሞች ሳይታወቅ እጅጉን ሲፈትናቸው ሲያስቸግራቸው የነበረው ፊል ፎደን ነበረ። ሁሉንም ተጫዋቾች ይይዛሉ። ፊል ፎደን ግን ራሱን ነፃ የሚያደርግበት መንገድ በጣም የሚገርም ነው እና matured ያደረገ የ30ና ከዛ በላይ የሆነ አጥቂ ነው የሚመስለው። ልጁ ገና ወጣት ከመሆኑም አንጻር በዚህ እድሜው እንደዚህ አይነት ብቃትን ካሳየ የበለጠ ደግሞ እድሜው በጎለበተ ቁጥር ምን አይነት ድንቅ ብቃትን ሊያሳይ እንደሚችል መገመት ቀላል ነው የሚሆነው። ፎደን በዚህ የውድድር ዘመን ከስፐርስ ጋር ባደረገው መጀመሪያ ዙር ጨዋታ ሁሉ ልክ እንደ ጃክ ግሪሊሽ ግብ ማስቆጠር ችሏል። ምናልባት ተመልሶ ግብ የሚያስቆጥሩ ከሆነ በደርሶ መልስ ለሲቲ በአንድ የፕሪሚየር ሊግ የውድድር ዘመን ስፐርስ ላይ በሜዳ እና ከሜዳ ውጪ ጎል እንዳስቆጠሩት ተጫዋቾች እንደነ ሰርጂዮ አጉዌሮ፣ ኢልካይ ጉንዶጋን እና ራሂም ስተርሊንግ ስማቸው በደማቅ የሚጻፍ ይሆናል። ለምሳሌ ሰርጂዮ አጉዌሮ ይህንን ሲያደርግ በ2013-14 እና 2014-15 የውድድር ዘመን ነበረ። ጉንዶጋንም ቢሆን በ2017 እና 18 የውድድር ዘመን ይሄንን ማድረግ ችሏል። ከዛ ባለፈ ራሂም ስተርሊንግ ነው። ራሂም ስተርሊንግ በ2017 እና 18 የውድድር ዘመን ይሄን ማድረግ ችሎ ነበር። ጋርዲዮላ ፉልሃምን በማሸነፍ 17ኛውን ድል ሲያሳካ ከ21 የፕሪሚየር ሊግ ጨዋታዎች ምንም ይሁን ምን ሲቲ ጨዋታውን በራሱ ቁጥጥር ስር እስካለ ድረስ ጎሎቹ ከየት እንደሚመጡ ግድ የለውም እና አሁን ላይ ከየትም የመጣ ግብ ይሁን ሲቲን አሸናፊ እስካደረገ ድረስ ጋርዲዮላ ደስተኛ ነው። በአፕሪል 2017 እና በጥር 2018 መካከል 30 ግጥሚያዎችን ያህል ያለ ሽንፈት እንዴት ረዘም ላለ ጊዜ መጓዝ እንደሚቻል ሲቲ በደንብ ያውቅበታል። የዚህ ልምድ ያለው ቡድን እና ሲቲ ባለፉት ሶስት የውድድር ዘመናት የመጨረሻ away ጨዋታቸውን አላሸነፉም እና ከዚህ ቀደም በ2010 11 እንዲሁ 2019 20 አቻ አቻ ወጥተው ከ10 የውድድር ዘመን ዘጠኙን ነው ማሸነፍ የቻሉት። ምናልባት በእነዚያ ሁለት ሽንፈቶች ጊዜ ሻምፒዮንነቱን መቀዳጀታቸው ለዚህ ተጽዕኖ ሊኖረው ይችል ይሆናል። በ2021 የውድድር ዘመን እንዲሁ በብራይተንና ባለፈው የውድድር ዘመን ብሬንትፎርድ ላይ ነበረ ይህንን ነገር የሆነባቸው። እና የሲቲን አሰላለፍ በተመለከተ ናታን አኬ ብቸኛው የጉዳት ስጋት ነው ወይም የጉዳት ሰለባ ነው። ምናልባት ነገ ጨዋታ ላይ ይሰለፍ አይሰለፍ የተባለ ነገር ባይሆንም ግን በጉዳት ስማቸው ከተጠቀሱ ተጫዋቾች መሀል አንዱ ይሄ ኔዘርላንዳዊ ተጫዋች ነው እና በመጀመሪያው አጋማሽ በክራቨን ኮቴጅ ላይ ነበረ እግሩ ላይ ጉዳት ከደረሰበት በኋላ ለሲቲ ጨዋታውን ለማድረግ የከበደው። ጉዳቶች የስፐርስን የመጀመሪያ ውድድር ዘመን እያስተጓጎሉት ነው የመጡት። ምናልባት ስፐርሶች እድለኞች አይደሉም ብለን ማንሳት እንችላለን። በርከት ያሉ ተጫዋቾችን በጉዳት ምክንያት በማጣታቸው የውድድር ዘመናቸው በተለይ የአንዥ ዘመን እንደተፈተነና ጥያቄ ውስጥ እንደገባ ማስተዋል ይቻላል። አሁንም እንደነ ቤን ዴቪስ ያሉ፣ እንደነ ማኖር ሰለሞን፣ እንደነ ቲሞ ቬርነር፣ ፍሬዘር ፎርስተር፣ ሪያን ሴሴኞ፣ ከዛ ባለፈ እነ ዴስቲኒ ኡዶጊ ያሉ ተጫዋቾች ጉዳት ላይ ናቸው። ሪቻርድሰንም ቢሆን እንዲሁ ተጎድቶባቸዋል። በተለይ ደግሞ እጅጉን የተጎዱት የሚመስለው እንደነ ዴስቲኒ ኡዶጊ ያሉ ተጫዋቾች ሲጎዱ በደንብ እንደተፈተነ ቶተናም ማስታወስ ይቻላል። ሲቲ ከቶተንሃም ጋር በሚያደርገው ግጥሚያ ከሚገጥማቸው top flight ክለቦች ወይም top six ቡድኖች ውስጥ የሚፈተነው እና የሚሸነፈውም ብዙ ጊዜ ከቶተንሃም ጋር ነው እና ቶተናሞች ይከብዱታል፣ በተለይ ደግሞ ለፔፕ። እና ሲቲ በጥር ወር በዚህ ሜዳ ግብ ማስቆጠር ችሏል። በናታን አኬ የመጨረሻ ጎል 1-0 በማሸነፍ ወደ ኤፍኤ ካፕ አምስተኛው ዙር እንዲያልፍ ማድረግ ችሎ ነበር እና ያንንም ለማወራረድ ቶተናሞች እንደሚገቡ ይነገራል። ሁለቱ ቡድኖች በዚህ የውድድር ዓመት በፕሪሚየር ሊጉ ላይ 3-3 በሆነ ውጤት ነበረ በዛ ጨዋታ ላይ የተለያዩት። ሆኖም ስፐርስ ባለፉት ሶስት የውድድር ዘመናት በሁለቱ የመጨረሻ የሜዳ ጨዋታቸውን ተሸንፈዋል። ካለፉት 17 የውድድር ዘመናት 13ቱን ማሸነፍ ችለዋል። ሲቲ በበኩሉ ያለፉትን አራት የፕሪሚየር ሊግ ጨዋታዎች ከሜዳው ውጪ በማሸነፍ ያለፉትን ሶስት ጨዋታዎች በድምር 10-0 በሆነ ውጤት ነው ያሸነፈው ማለት እንችላለን። ለምሳሌ ፉልሃምና ብራይተን ላይ አራት ግቦችን ነው ማስቆጠር የቻለው በድምሩ ስምንት። ከዛ ባለፈ ደግሞ ወደ ሲቲ ግራውንድ አቅንቶ 2-0 ኖቲንግሃምን ማሸነፍ ቻለና 2-0 ሲደመርበት 10-0 ማሸነፍ ችሏል እና ከሶስት ጨዋታዎች ነው 10 ግብ ማስቆጠር የቻለው። በተለይ ደግሞ አሁን ከረጅም ጊዜ በኋላ ወይም ስሙ ሲብጠለጠል ከነበረበት ጊዜ በኋላ ኤርሊንግ ብራውት ሃላንድ ወደ ግብ አስቆጣሪነት ተመልሷል። ይሄ ደግሞ ለሲቲ እጅግ በጣም ትልቅ በረከት ነው እና ምናልባትም በዚህ ወሳኝ ሰዓት የኤርሊንግ ሃላንድ ግብ ማስቆጠር መጀመር ለተጋጣሚዎች እጅግ ፈተና ነው የሚሆነው፣ ለሲቲ ደግሞ ትልቅ ገጸ በረከት ነው የሚሆነው። በሊግ ታሪካቸው አንድ ጊዜ ብቻ አራት ተከታታይ ጨዋታዎችን ያለምንም ሽንፈት በሚያዝያ 1903 የውድድር ዘመን ላይ ማድረግ ችለው ነበረ። እንግዲህ ማን ሲቲዎች ነገስ ምን አይነት ውጤት በቶተንሃም ላይ ይቀዳጃሉ ወይስ ይሸነፋሉ ወይ ደግሞ አቻ ይወጣሉ ወይ አብረን የምንመለከተው ይሆናል። ለማንኛውም ግን ይህን ጨዋታ እጅግ ተጠባቂ የሚያደርገው ነገር የቶተንሃም ድል ለአርሰናል ትልቅ በረከት መሆኑ፣ ከዛ ባለፈ ደግሞ ማንሲቲ ይሄንን ጨዋታ ለማሸነፍ ከፍተኛ እድል የተሰጠው ወይም ከዚህ በፊት ልምድ አለው ከማለትም ባለፈ የቶተንሃም ተጫዋቾች በጉዳት መታመሳቸው ለማንሲቲ ትልቅ በረከት ሆኖለታል ወይም ትልቅ እድል ሆኖለታል እና ይሄንን እድል የበለጠ ይጠቀም ይሆን ወይ? ከዛ ባለፈ ደግሞ ቶተንሃም ለራሱ ሲል እንደመጫወቱ ሻምፒዮንስ ሊግ ለመሳተፍ በሚል የግዴታ ሲቲን ሊፈትነው ይችላል ወይም ይገባዋል ነገ ሻምፒዮንስ ሊጉን መቀላቀል የሚፈልግ ከሆነ። እና እንግዲህ ምን አይነት ውጤቶች ይከሰታሉ? እናንተ የራሳችሁን ግምት comment section ላይ ማስቀመጥ ትችላላችሁ። ለማበረታታትና እንዲሁ ቪዲዮቹ በርካታ ሰዎች ጋር እንዲደርስ እናንተም ቤተሰብነታችሁ እንዲጠነክር subscribe፣ like፣ share ማድረግ እንዳትረሱ። ቲክቶክ ላይም እንዲሁ follow ማድረጋችሁን እንዳትረሱ ቲኤስ ስፖርት Official ን። ከዛ ባለፈ ዩቲዩብም ላይ እንዲሁ ቲኤስ ስፖርትን subscribe አድርጋችሁ ብትመለከቱ ደስ ይለናል። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ። በሌላ ፕሮግራም እንገናኛለን።